በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን የክርስቶስ ቤተሰቦች፣ የክርስቶስ ሰላም በእኔም በእናንተም ላይ ይሁን። ዛሬ አንድ ወንድማችንን ምስክርነት እንሰማለን። ይህ ወንድማችን የአይሁድ እምነት ተከታይ ነበር። የአይሁድ እምነትን የማታውቁ ካላችሁ ቀድሞ ክርስቶስ በስጋ ሳይገለጥ በፊት የክርስቶስን መምጣት ተስፋ እያደረጉ ይጠባበቁ የነበሩ የእግዚአብሔር ሕዝቦች የተመረጡ ሕዝቦች ናቸው። እኒህም የአብርሃም ልጅ የይስሐቅ፣ የይስሐቅ ልጅ ያዕቆብ፣ የያዕቆብ ልጆች የተባሉ 12ቱ ልጆቹ ኋላም ወደ ግብጽ ወርደው ነገድ ሆነው የበዙት ሕዝቦች ናቸው። እነዚህ ሕዝቦች በሙሴ በኩል ሕግ ተሰጥቷቸው የክርስቶስን መምጣት ተስፋ እያደረጉ ይጠባበቁ የነበሩ ናቸው። ከእነሱ ውስጥ ነቢያት ወጥተው ስለ ክርስቶስ መምጣት ተናግረዋል። እና አይሁድ ማለት ክርስቶስን የሚጠብቁ የመሲሁን ማለት ነው። ነገር ግን ደግሞ መሲሁን ያላገኙ አሳልፈውም ለጲላጦስ የሰጡ እንዲሰቀልም ያደረጉ ናቸው አይሁድ ማለት። እና አይሁድ ክርስቶስ ከዛሬ 2000 ዓመት በፊት ሲመጣ ይሄ አይደለም መሲሁ ብለው የካዱ ናቸው። መሲሁ አሁንም ድረስ ገና እንደሚመጣ ያስባሉ። እርግጥ ይመጣል መሲህ፣ ሌላ መሲህ፣ ያም ሐሳዊ መሲህ ነው። ነቢያቱ የሰበኩለትና ነቢያቱ ያስተማሩለት መሲህ ግን ከዛሬ 2014 ዓመት በፊት መጥቶ በምድር ስራውን ሰርቶ በክብር ወደ ሰማይ አድርጓል። እነሱ የሚጠብቁት መሲህ ግን ሐሳዊ መሲህ ነው፣ ሐሰተኛው መሲህ ነው። እንደዛ የሚጠብቁ ናቸው። በጠቅላላ አይሁዳውያን ማለት በኢየሱስ ክርስቶስ መሲሁ አይደለም፣ አምላክ አይደለም፣ እንደው አምላክን ብቻም ሳይሆን ከዛም በታች ነው። በእነሱ አመለካከት አይሁድ ማለት በርባንን የመረጡ ማለት ነው። ክርስቶስን ከበርባን ጋር እኩል አድርገው የሚያዩ ናቸው። ስለዚህ የክርስቶስን ነገር አይቀበሉም። በብሉይ ኪዳን ላይ ታጥረው የቀሩ ናቸው። እነዚህ አይሁዳውያን በዓለም ታሪክ ብዙ መከራ የደረሰባቸው ክርስቶስ የተናገረው የሚሆንባቸው ናቸው። ከክርስቶስ መጥቶ ካረገ በኋላ በ70 ዓመተ ምህረት ኢየሩሳሌም ፈራርሳ በዓለም በሙሉ ተበታትነው እንደገና በ1947 አካባቢ 47 48 እንደገና ተሰባስበዋል እና ኢየሩሳሌም አካባቢ ሰፍረው ይኖራሉ። አሁንም ድረስ ኢየሱስ ክርስቶስ መሲሁ አይደለም ብለው የሚያምኑ ናቸው። ግን የያዙት መጽሐፍ ብሉይ ኪዳን ይህን ያረጋግጥባቸዋል። ሌላው በኢትዮጵያ ውስጥ ታዲያ እንዴት ተገኙ? እንግዲህ ወንድማችን ኢትዮጵያዊ ነው ካላችሁ ያው በኢትዮጵያ በቀድሞ አይሁድ እምነት እንዳለ ይታወቃል። ምክንያቱም ኢትዮጵያ ሕገ እግዚአብሔርን ተቀብላ በሕገ እግዚአብሔር ስትመራ ነበር ከክርስቶስ መምጣት በፊት። ለዚህ ብዙ ማስረጃ መጥቀስ ይቻላል። ራሱ በሐዋርያት ስራ ላይ ፊልጶስ ማነው ሐዋርያው ማነው ፊልጶስ ያጠመቀው ጃንደርባ የነቢይ እግዚአብሔርን የቅዱስ ኢሳይያስን መጽሐፍ ያነብ ነበር ስለሚያምን እነዛ ሁሉ ማስረጃዎች አሉ። ኢትዮጵያ ቀድማ የክርስቶስን መምጣት ከመምጣቱ በፊት የሕገ እግዚአብሔር የነበረባት ሀገር ናት እና በዚያን ጊዜ ኢትዮጵያ ውስጥ ብዙ ነበሩ። ብዙ ተያይዞ የታቦተ ጽዮንም ይነሳል። ብቻ ኢትዮጵያ ውስጥ ነበሩ አይሁድ እምነት እና ክርስትና ወደ ኢትዮጵያ ሲገባና ሲሰበክ ያልተቀበሉ ብዙ ህዝቦች ቀርተው ነበረ። በኢትዮጵያ ውስጥ በቃ የአይሁድን እምነት ብቻ ይዘው ሄዱ፣ ክርስቶስ መሲሁ አይደለም የሚሉ ማለት ነው። እና ብዙ ብዙ ታሪክ አለ ከዮዲት ጋር የተያያዘ። ዮዲትም የዚህ ታሪክ አንዱ አካል ናት። ስለዚህ አይሁድ ማለት እንዳልኳችሁ ነው። በኢትዮጵያ ደግሞ ፈላሻ ተብለው ይጠራሉ። እነዚህ በቀድሞ ከክርስቶስ መምጣት ዘመን በፊት የነበሩት የመሲሁን የክርስቶስን ነገር ያልተቀበሉት ማለት ነው። በጎንደር አካባቢ በብዛት ይኖራሉ እና ወንድማችንም ከነዛን የወጣው ፈላሻ ተብሎ ይጠራሉ። በብዛት ጎንደር አካባቢ ነው የሚገኙት። ከዚህ ወንድማችን ጋር ቆይታ እናደርጋለን። ብዙ አስተማሪ ነገሮች እንደምታገኙበት እርግጠኛ ነኝ። ብዙ ጉዳዮች ተነስተዋል። በብዛት ትምህርታዊ የሆኑ ነገሮች ናቸው ወንድማችን የሚያነሳው። እስራኤል ነው ያለው ወንድማችን። እዛ ከመምህራኖቹ ጋር ሲጠይቅ የነበረውን የብሉይ ኪዳን ስለ ክርስቶስ አምላክነት የሚናገሩትን የብሉይ ኪዳን ክፍሎች እንዲሁ ስለ ሚስጥረ ሥላሴ የሚናገሩ የብሉይ ኪዳን ክፍሎችን እያነሳ ይጠይቃል። እነሱ ደግሞ ማብራሪያ አልሰጡትም። በዛ ምክንያት ወደ ክርስትና መጥቷል ወንድማችን። በእርግጥ እግዚአብሔር ረድቶታል። ብዙ አስተማሪ ነገር እንደምታገኙበት እርግጠኛ ነኝ። ታግሳችሁ በትዕግስት ሁሉንም ብታዳምጡት ትማራላችሁ። ትምህርታዊ የሆነ ቆይታ ነው ያለን ከወንድማችን ጋር።
ወደ ወንድማችን እንሄዳለን። ወንድማችን እንኳን በደህና መጣህ። እስኪ ስምህንና የት አካባቢ እንደተወለድክ ይህን ነገር እስኪ ከዚህ እንጀምርና ንገረን።
ሰላም ሰላም ወንድም፣ በድጋሚ ሰላም እላለሁኝ። ስሜ ሙሉቀን መልካሙ እባላለሁኝ። ተወልጄ ያደግኩትኝ ባህር ዳር ነው። 8 ዓመት ያህል ሲሞላኝ ቤተሰቦችም እኔም ወደ ጎንደር ሄድነን። ከዛ ጎንደር ላይ ተማሪ ነበርሁኝ። ከ1 እስከ 10 እማር ነበር ፋሲለደስ። ከዛ ቤተሰቦችም ሆነ እኔም ሆንኩኝ በአይሁድ እምነት ነበርነን። እኔም ቤተሰቦችም በአይሁድ እምነት ነበርነን። ከዛም 10ኛ ክፍል እንዳለውኝም ከዛ ወደ እስራኤል ሄድነን። ቤተ እስራኤል ነን። ቤተ እስራኤል ነን። ወደ እስራኤል ሀገር ሄድነን እና ከሄድነን አንድ 4 ዓመት ምናምን ሆኖናል። አሁን እስራኤል ነው ያለነው። አንድ 4 ዓመት ሆኖናል። ሁሉም ቤተሰቦቼ እስራኤል ናቸው ያሉ፣ ሁሉም ቤተ ዘመዶቼ ማለት ነው። እና እስራኤል ስንኖር አሁንም ቤተሰቦች በአይሁድ እምነት ይገኛሉ። ሁሉም ቤተሰቦች፣ እኔም አይሁድ ነበርሁኝ። ለአንድ አመት ያህልም በአይሁድ እምነት ላይ ተምሬያለሁኝ። እስራኤል ወዲያው እንደገባሁኝ ማለት ነው ተምሬያለሁኝ። እና ግን ከዛ አንዳንድ ጥያቄዎች ምናምን የሚመጡብኝ ጥያቄዎች አሉ። ከዛ በኋላ ይኸው እኔም ራሴን ማለት መጽሐፍ እንትን መመርመር እንትን አልኩኝ ማለት ነው። እንዲህ በቃ መጽሐፍ ቅዱሶችን ማንበብ ያስፉኝ ማለት ከቤተሰብ የመጣ ስለሆነ በሙሉ ከልጅነት የጀመረ ነው የቆየሁት። እና ግን መጽሐፍትን በማንበብ እውነቱን እንትን ብዬ መርምሬ አግኝቻለሁ። እኔ አሁን የምኖረው በእስራኤል ውስጥ ነው። ከሄደን 3 ዓመት ምናምን ሆኖናል። ቤተ እስራኤል ነን። ቤተሰቦች በአይሁድ እምነት ነው አሁንም ያሉት። እስራኤል ውስጥ ለአንድ ዓመት ያህል በሊቃውንት አባቶች ተምሬያለሁ። የሃይማኖት ትምህርት ማለት ነው። እና ከዛ ተምሬያለሁኝ እና ለምጠይቃቸው መልስም መልስ አላገኘሁኝም ነበር። ማለት ብሉይ ኪዳን ላይ ለምጠይቃቸው ነገሮች መልስ አላገኘሁም ነበር። ይሰማል ወንድም?
ይሰማል፣ እየሰማንህ ነው። ቀጥል። ከተቋረጠ እኔ እነግርሃለሁ።
እሺ ወንድም። እና እዚህ ለአንድ ዓመት ያህል ተምሬያለሁኝ። ይኸው መጽሐፍትን ፈትሼ ምናምን እንትን ስል ግን እና መልስ አልሰጡኝም ነበረ። እና አንደኛ ወደ ክርስትና የመጡበት ምክንያቶች አሉ።
በኢትዮጵያ ውስጥ አሁን ቤተ እስራኤላውያን አሉ ሲባሉ እንሰማለን እንጂ በትክክል መኖራቸውን ግን በብዛት ማለት ብዙ አይታወቅም። እና የት አካባቢ ነበር? እናንተስ ያላችሁበት አካባቢ ቤተ እስራኤላውያን በብዛት አሉ? እንዴት ነው አምልኳችሁን የምትፈጽሙት?
ቤተ እስራኤል አሉ። ጎንደር ላይ ነበር፣ ቀበሌ 16 ነበር የምኖረው። እና ይሄ ጸሎት ቤት አለ፣ ይኸው ኦሪት ባለበት ቦታ ማለት ነው። እና ወደ 10,000 ምናምን የሚጠጉ አሉ በጎንደር ላይ፣ 10,000 እስራኤላውያን ማለት ነው። እና በየአመቱ በየአመቱ ወደ እስራኤል ሀገር ላይ የሚመጡም አሉ። ይኸው እኛም ሄደናል እና ከዛ ነበር አምልኮታችን የምናደርግ ማለት ነው። እዛ ጎንደር ማለት ነው።
በምን ቋንቋ ነበር አምልኳችሁን የምትፈጽሙት? ማለት ለምሳሌ ሙስሊሞች አረበኛን ይጠቀማሉ። አሁን ደግሞ በእኛ ቤተክርስቲያን ግዕዝ እንጠቀማለን እንደ ዋናነት። በእናንተስ ምን አይነት ቋንቋ ነው የምትጠቀሙት? ለአምልኮ ማለት ነው። ዕብራይስጡን ነው?
ለአምልኮ ማለት ዕብራይስጡን የሚችልም በዕብራይስጡ፣ ዕብራይስጡን የማይችል ደግሞ በአማርኛው አለ ትርጓሜ ማለት ነው።
አዎ፣ ያው ማወቅ ስለምፈልግ ነው ይሄን የምጠይቅህ።
ትክክል ነህ።
እንደው አገልጋይ ካህናት አሉ። ካህናት የሚመረጠው እንደው እንደ ብሉይ ኪዳኑ ከሌዊ ነገድ ተብሎ ነው ወይስ ማንኛውም ሰው ካህን ይሆናል በይሁዲ እምነት?
ከዚህ ጋር ማንኛውም ሰው ነው ካህን የሚባለው ማለት ነው። ማለት ተመርጦ ማለት ነው። አለ አይደል? አሁን በኦርቶዶክስ እምነት ላይ አሁን ልክ እንደ old እንደ እንትኑ ነው ማለት ካህን የሚሆን ያው ተምሮ ምን ብሎ አውቆ ነው። እና በአይሁድ እምነትም ልክ እንደዛ ነው።
እንትንስ አሁን ብሉይ ኪዳን ከሄድን ያው አይሁድ ማለት የብሉይ ኪዳኑን ይዞ ያለ ማለት ነው እና የበግ መስዋዕት ይቀርባል፣ የኃጢአት ስርየት ማድረጊያ መስዋዕት ማድረጊያ ይቀርባል መስዋዕት። እንዲህ እንዲህ አይነት ልማዶች አሉ። ታደርጋላችሁ? እነዚህንም ነበረ እናንተ ጋር?
ያደርጋሉ። እኔ ግን እንትን አልልም ነበረ። ማለት እናደርጋለን፣ ከዚህ እናደርጋለን እና እኔ በዛን ሰዓት እንትን አልልም ነበር። ያው የስራም እንትን ስለሆነ ሁሌም እንትን አልገኝም ነበረ።
ሌላው ምንድን ነበረ? እዛው አካባቢ በደንብ ለማወቅ ያክል እንደው ስለ ክርስትናው ምን አይነት አመለካከት አላቸው? አሁን በእናንተ ቤተሰቦች ጋር እንደው ያላቸውስ ቅርበት እንደሚታወቀው በመጀመሪያው ክርስትናን ያሳድዱ የነበሩት እስራኤላውያን አይሁዶች ናቸው ይታወቃል። ይሄ በሐዋርያት ስራ ላይም እነ ጴጥሮስ እና ቅዱስ ጴጥሮስ እና እነ ቅዱስ ዮሐንስን ሲገርፉ ሲያሳድዱ ከአሳዳጆችን መካከል ነበር እንደምታውቀው ሳውል የተባለው ቅዱስ ጳውሎስ። እና ከክርስትናው ጋር ያላቸው እንትን እንዴት ነው? በእኛ ሀገር አሁን እናንተ ለክርስትና ያላቸው አመለካከት ምን አይነት ነበረ?
እኔ ለክርስትና ያለኝ አመለካከት በቃ ምንም እንትን የምለው ነገር የለኝም። ሌሎች ግን ያላቸው አመለካከት በሰው እንደምናመልክ፣ በሰው እንደሚያመልኩ ክርስቲያኖች፣ ለጣዖት እንደሚሰግዱ፣ 10ን ትእዛዛትንና ሰባቱን ትእዛዛት እንደማያከብሩ ይናገራሉ፣ ይሰብኩም አሉ። ይህንን ቃል ማለት ነው። እና ያላቸው አመለካከት ዝቅተኛ ነው ማለት ስለ ክርስትናው ማለት ነው። እኔ ግን እንደዛ አይደለሁኝም።
ሰው ያመልካሉ ይላል። አዎ በእስልምናውም እኔ ለምሳሌ ከመጣሁበት ከእስልምናም ኢየሱስ ክርስቶስ በስጋ የተገለጠ አምላክ ነው። ነገር ግን ክርስቲያኖች ሰው ያመልካሉ እየተባለ እየተነገረኝ ነው የሚያደግኩት። በእናንተም ጋር ያው ነው የሚኖረው። ትክክል ነው፣ የሚጠበቅ ነው።
አዎ እንደዛ አሳች ነው ምናምን ይሉ ነበረ። ያው ይሄ አመለካከት ምናምን አለ። እኔ ግን እንደዚህ ምናምን ብዬ አላውቅም። ብቻ የራሴን እንትን ነበረ ያው እንትን ምለው። ሆኖም ግን ያው ወደ እሱ መጥቻለሁ። ያው እግዚአብሔር ፈቅዶ ነው።
እግዚአብሔር ይመስገን። እንደ ወደ ክርስትናው ለመምጣት መነሻ ምክንያትህ ምን ነበረ? ምንድን ነው እንድትመጣ ያደረገ? ቅድም መጽሐፍ እንደምታነብ መጽሐፍ ማንበብህ ማለት የብሉይ የኦሪት መጽሐፍትን ማንበብህ ወደ ክርስትናው ለመምጣት ምክንያት እንደሆነ ነግረኸኛል። ግን ከነዛ ውስጥ ስታነብ ያገኘው የመጽሐፍ ክፍል አለ ወደ ክርስትናው እንድትመጣ ወይ የክርስቶስን አምላክነት እንድትረዳ መሲሁ እሱ መሆኑን እንድታውቅ ምንድን ነው? እስኪ መነሻ ምክንያት እስኪ ያልተመለሰልህ ጥያቄ ምን ምን ነበሩ የጠየካቸው?
ያልተመለሱልኝ ጥያቄዎች ለምሳሌ አሉ። እኔ የጠየኳቸው ጥያቄዎች ስለ ስላሴ አንድነትና ሶስትነት ይህንን ጠይቄያለሁኝ። እሱን ጥቅሱን ልንገርህ።
Wow፣ ቀጥል፣ ዘርዘር አድርገህ በወቅቱ ጥያቄ ያቀረብከውንና እነሱ የመለሱልህን እና ያለውን ነገር በደንብ ዘርዘር አድርገህ ንገረን። አለ ደቂቃ። እሺ።
እሺ። እኔ የጠየኩት ጥያቄ በዘፍጥረት 1:1 ላይ ጥያቄ ጠይቄ ነበር። ይህም በቋንቋ በዕብራይስጥ ነበር የተገለጸው፣ ሙሴ የጻፈው ማለት ነው፣ በዕብራይስጥኛ ቋንቋ። እና ይህን የጠየኩት ጥያቄ ኤሎሂም ሰማይና ምድርን ፈጠረ በሚለው ጥቅስ ላይ ጠይቄ ነበርና ኤሎሂም ማለት ከአንድ በላይ የሚጠቅስ ቁጥር ነው። ኤሎሂም ማለት ደግሞ ለአንድ ብቻ የሚሰጥ ነው። እና ኤሎሂም ብሎ ሙሴ እንዴት በዕብራይስጥ ቋንቋ ስሙን እንትን አለው ምናምን ብዬ ስጠይቅ ይሄ ጥያቄ አንደኛ አልተመለሰልኝም። ማለት ኤሎሂም ማለት ሰማይና ምድርን ፈጠረ ሲል ኤሎሂም ብሎ በሙሉ ማለት በእንትን ቁጥር ጠራና ከዛ በነጠላ ደግሞ ፈጠረ አለ። በእንትን ጀምሮ በትንሽ ማለት ነው። ከዛ በኋላ ይህንን ጥያቄ ስጠይቅ ይህ ጥያቄ አልተመለሰልኝም። ያው በሰዓቱ የተመለሰልኝ ጥያቄ መላእክታንን ነው የጠራ ምናምን የሚል ነበረ የተመለሰልኝ ማለት ነው። እየሰማ ነው ወንድም? ይሰማል?
እየሰማሁ ነው። እኔ ስጨርስ እኔ እገባለሁ። ቀጥል።
እሺ። እና መላእክታንን ነው ያለ ነበር። ይህን ጥያቄ የሚያረካ መልስ አልነበረም። እንደገና ደግሞ የጠየቁት ጥያቄ ያለ ይሄ ደግሞ በኢሳያስ 6:3 ላይም ጠይቄያለሁ። በኢሳያስ 6:3 ላይ ጠይቄያለሁ።
አንዱን ቅዱስ ለአንዱ ቅዱስ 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 የሰራዊት ጌታ ምድር ሁሉ በአንተ ተሞልታለች የሚለው ይሄ ደግሞ ለምን ሶስት ጊዜ ቅዱስ አስፈለገው? ማለት ለአንድ ብቻ ከሆነ ለምን አንዴ ብቻ ቅዱስ ብሎ አልተወውም? አንዱም ለአንዱ ሲል እንግዲህ ሶስቱም ቅዱስ ያስፈልገዋል ማለት ነው። ቅዱስ ደግሞ እግዚአብሔር ብቻ ነው እና ለምን በሶስት እንትን ተጠቀመ? ከዛ መጨረሻ ላይ ደግሞ በሶስት ተጠቅሞ መጨረሻ ላይ ለምን ፈጠራል? በሶስትነት ጠርቶ ስሙን ከዛ ፈጠራል። ይህም ጥያቄ እንትን ብሎ ቢነበር ይህንንም የመለሱልኝ ጥያቄ በሰዓቱ ላይ አትመራመር ከማን ጋር ነበረ የምትውል ምናምን ነበር ያሉኝ። ይህንንም ከመላእክታን ጋር ነው ያሉኝ። እንደገና ደግሞ ሶስተኛ ላይ ደግሞ ይህንም አሁንም ስለ ስላሴ ነው። ኢሳያስ 6:8 ላይ 6:8 ላይ መሰለኝ። አዎ ኢሳያስ 6:8 ላይ ምን ይላል? የጌታንም ድምፅ ሰማሁ አለ። ማንን እልካለሁ? የጌታንም ድምፅ ሰማሁ፣ ማንን እልካለሁ? አንድ ጠራ፣ ማን ሲሄድልናል ሲል ደግሞ ይህንን ደግሞ ከአንድ በላይ እንደሆነ ነው የሚናገረው። ማንስ ይሄድልናል ሲል ይሄ ግልጽ ነው። ይህንንም ጠይቄያለሁ። ይህም በሰዓቱ አልተመለሰልኝም። እንደገና ደግሞ በዘፍጥረት 7:11 ላይ መሰለኝ 11:7 ላይ 7:11 መሰለኝ ኑ እንውረድ ሰውን እንፍጠር ማለት በቋንቋችን የሚል አለ። ይህንንም አልተመለሰልኝም። ይህንንም መላእክታን ነው ብለው የነገሩኝ በሰዓቱ ማለት ነው። ከዛ በኋላ ደግሞ ስለ ክርስቶስ አወላለድ ላይ በኢሳይያስ 7:14 ላይ ይህንን ተነግሯል። ጌታም ስለዚህ ምልክት ይሰጣችኋል፣ እነሆም ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ስል ይህንም ጠይቄ ነበረና ይህን ትንቢት ተፈጽሟል ወይስ ልጠብቅ ምናምን ስል ደግሞ ይህም በሰዓቱ ላይ የሰጡኝ መልስ ጠብቀው ነበር ያሉኝ። እንደገና ደግሞ ኢሳያስ 9:2 ላይም እንትን ብያለሁኝ። ከዚህ ጋርም ደግሞ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው፣ ሕዝቡንም አብዝቶ ወዶታልና ይላል። ይህንም ጠይቄ ማን ነው ምናምንም ብዬ ነበር። ይህንንም ይመጣል ጠብቅ ነው ያሉኝ። እንደገና ኢሳያስ 9:5 ላይ የሚረገጡት የሰልፈኞች ልብስ የሚረገጥ የሰልፈኞች ጫማ ሁሉ በደም የተለወሰ ልብስም ለቃጠሎ ይሆናል፣ እንደ እሳትም ማቃጠያ ሆኖ ይቆጠራል ይላል። ይህንንም ለጊዜው አልመለሱልኝም። እንደገና ደግሞ 6:9 ላይ ወንድም እየፈጠን ሆነ ወይስ ዝግ ልበል?
እንደተመቸህ አንተ፣ ምንም ችግር የለም። እኔ ደስ ብሎኝ እየሰማሁ ነው።
አይ ተመልካቾች እንዲሰሙ እንዲያነቡ ምናምን ፈጠኝ እንደው ፈጠኝ እንደው እሺ እሺ።
አዎ አንተ እንደተመቸህ ምንም ችግር የለውም። እሺ ቀጥል።
እንደገና ደግሞ ኢሳይያስ 9:6 ላይ ይሄ በግልጽ ነው የተናገረው። ማንም ነብይ የአምላክን ስም ለማንም ሊሰጥ አይችልም። ይህንን ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ይህንንም ደግሞ ይህንን እንዴት ነው ልጠብቅ ምና ይሄ የአምላክ ተገልጿል በስጋ ወይስ አልተገለጸም ስል ይህንንም ጠብቀው ይመጣል ምናምን ነበር ያሉኝ በሰዓቱ ማለት ነው። ስለዚህ ይሄ ደግሞ ጊዜው እየሄደ ነው። ይሄ እዚህ ጋር ደግሞ ኢሳይያስ 53:5 ላይ ደግሞ አለ። ኢሳይያስ 53:1 ላይ አለ የሰማን ማን አምኗል የሚልም አለ። እሱን ግን ይኸው አሁን መጽሐፍ ቅዱስ ላይ በእጄ እንትን ስላላልኩኝ አሁን በወረቀት የጻፍኩትን ነው ማነበው ማለት ነው። ማለት ኢሳይያስ 53ን አነባለሁኝ። እርሱ ግን ስለመተላለፋችን ቁስል ስለ በደላችን ደቀቀ፣ የድነታችንም ተግሣጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስነን አለ ይላል። ይሄ ደግሞ ኢሳይያስ ሁሉን ዓለምን አካቶ ነው እንደዛ አለው፣ ሁሉን ፍጥረታት ማለት ነው። በእርሱ ቁስል እኛ ተፈወስን ማለት እኛ ማለት ዓለም ማለት ነው። እኔ አላለም ኢሳይያስ፣ እኛ ነው ያለው። ይህንንም ጥያቄ ሆኖብኛል፣ ማን ነው ምናምን ጠይቄ ነበረ። ይህንንም ጠብቅ ነበር ያሉኝ። እንደገና ኢሳይያስ 53 ላይ 53:8 ላይ ከትውልዱ ሁሉ ማን አስተዋለና የሚል አለ። በፍርድ ከትውልዱ ሁሉ
ማን አስተዋል?
ከትውልዱ ሁሉ ማን አስተዋለና በፍርድና በማስጨነቅ ተወሰደ የሚል አለ። ይሄ ደግሞ ማን ነው በፍርድና በማስጨነቅ የተወሰደ? እንዲሁም ወደታች ሆኖ ሲነበብ ደግሞ አፉንም አልከፈተም እንደ በግም ታረደ እንደ በግም ሆነ የሚል አለ። ይህንን ዮሐንስም ተናግሯል። የእግዚአብሔር በግ ብሎታል።
እና ይህንም ሳስተያየው አንድ የሆነ ነገር ነው። እንደገና ደግሞ እግዚአብሔር እንዴት ተገለጠ የሚለው እግዚአብሔር እንደተገለጠ ደግሞ ኢሳይያስ ላይ ኢሳይያስ 53:1 ላይ እንደዚህ ነው የሚለው ቃሉ፣ የእግዚአብሔር ዳኝነት ነው የሚለው። ላልጠየቁኝ ተገለጥኩ፣ ላልፈለጉኝ ተገኘሁ፣ በስሜ ያልተጠራውን ሕዝብ እንሆኝ እንሆኝ ያልኩት፣ መልካም ባልሆነ መንገድ ሀሳባቸውን እየተከተሉ ወደሚሄዱ ወደ አመፀኞች ሕዝብ ቀኑን ሁሉ እጆቼን ዘረጋሁ ይላል። ይህንን ደግሞ ማን ነው የተገለጸው አምላክ? ይሄኛው መልስ አልተሰጠኝም፣ ጠብቅ ነበር ያሉ። ይሄ እዚህ ጋር በግልጽ አምላክ ተገለጥኩ እያለ እነሱ ግን ጠብቅ ነበር ያሉኝ። እንደገና ደግሞ እዚህ ጋር የዳዊት በግልጽ ነው ደግሞ ያስቀመጠው። ዳዊት 50 ቁጥር 1 ላይ የአማልክት አምላክ እግዚአብሔር ተናገረ፣ ከፀሐይ መውጫ ጀምሮ እስከ መግቢያው ድረስ ምድርን ጠራት፣ ከክብሩም ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል አለ። እዚህ ጋር እግዚአብሔር ግልጽ ሆኖ መጥቷል ወይስ አልመጣም ስልም ደግሞ እዚህ ጋር ጠብቅ ነው ያሉኝ። ከዛ ደግሞ እዚህ ጋር አንደኛ አምላክ ሰው ሆኖ እንደመጣ ይናገራል። አምላክም ፈራጅ እንደሆነ ደግሞ ይናገራል። እዚህ ላይ አምላካችሁ ይመጣል ዝምም አይልም፣ እሳት በፊቱ ይቃጠላል፣ በዙሪያውም ብዙ አውሊ አለ። በላይ ያለውን ሰማይ ምድርንም በሕዝብም ለመፍረድ ይጠራል። ከእርሱ ጋርም ለመስዋዕት ኪዳን የቆሙትን ቅዱሳንንም ሰብስቡ ይላል። ሰብስቡ ይላል። ሰብስቡ ሰማያት ጽድቅንም ይናገራል ይላል። እግዚአብሔርም ፈራጅ ነውና ይላል። እዚህ ላይ አንደኛ የተገለጸው አምላክ አምላክ እንደሆነ ይናገራል። ፈራጅ እንደሆነ ደግሞ ይናገራል። ክርስቶስ ፈራጅ ነው፣ አምላክም ነው፣ በስጋም ተገልጿል፣ ፈራጅም ነው። ይህን ማን ነው ፈራጅ ምናምን የተገለጠውን ስልም ይህንም አልተመለሰልኝም ነበር በሰዓቱ። እንደገና ደግሞ ዳዊት 47:5 ላይም አልተመለሰልኝም። አምላክ በእልልታ እግዚአብሔር በመለኮት ድምፅ አረገ ይላል።
አዎ።
ከዚህ ላይም በግልጽ ነው የተናገረው። አምላክ በእልልታ እግዚአብሔር በመለኮት ድምፅ አረገ የሚል አለ። ያው ወደታች ወርደ ሳነበውም የአብርሃም አምላክ አሕዛብ ወደ አብርሃም አምላክ ተሰበሰቡ የሚል አለ። እና ደግሞ ከዚህ ላይ ጥያቄ የሆነብኝ ደግሞ አንደኛው ጥያቄ ከዚህ ላይ ደግሞ ኢሳይያስ 66:1 ላይ ፍርድና ተስፋ የሚል አለ። እግዚአብሔርም እንዲህ ይላል፣ ሰማይ ዙፋኔ ናት፣ ምድርም የእግሬ መረገጫ ናት ይላል። ይሄ ግልጽ ነው። ከክርስቶስ ሌላ ምድርን የተረገጣት የለም። ስለዚህ ይህ ትንቢትም ለሱ ነው። እንደገና ደግሞ ክርስቶስ ሰማይና ምድር ሳይፈጠር እንደነበረ ትንቢት ሚክያስ ገልጾታል። ከመላእክትም በፊት እንደነበረ ማለት ነው። አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ነው ያለው። አወጣጡ ከቀድሞ ጀምሮ ከዘላለምም የሆነ በእስራኤል ላይ ገዢ የሚሆን ይወጣልኛል ይላል። ይወጣልኛል ይላል። እዚህ ጋር አንደኛ የሚናገረው ከድሮ ጀምሮ ማለቱ እዚህ ላይም ስለ ክርስቶስ ነው። እዚህ ላይ ራሱ ክርስቶስም ተናግሮታል። አባት ሆይ ዓለም ሳይፈጠር ምናምን ብሎ የተናገረው አለ። ጥቅሱን አላስታውስም፣ ብቻ አንብቤዋለሁ። ይህንንም ለሱ ነው። ከዚያ ደግሞ ትንቢት ዘካርያስ ላይ 9:9 ላይ አለ። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትቱህም ሆኖ በአህያ በአህይቱም ግልገል በውርንጭቱም ላይ ተቀምጦ ወደ አንቺ ይመጣል ይላል። ይሄን ራሱ ጥያቄ ሆኖብኛል። እዚህ ላይ ደግሞ ክርስቶስ ሐዋርያትን ጠርቶ የታሰረችውን አህያ ይዛችሁ ኑ ምናምን ብሎ ይሄን ትንቢት ለሱ ተፈጽሟል ማለት ነው። ስለዚህ እነዚህን ጥያቄዎች ይዤ ጠይቄ እርግጥ ብዙም አሉ ግን አልተመለሰልኝም ነበርና ይሄን አንብቤ ነበር። ማለት ክርስቶስ ትክክለኛ ፈጣሪ እንደሆነና የእግዚአብሔር አብ የባህሪ ልጁ እንደሆነ ያመንኩት በዚህ ጥቅሶች ላይ ነው። እና ሌላም ሊኖሩ አሉ፣ ስለ ስላሴ ሌላም አሉ።
አዎ።
ለምሳሌ እዚህ በዘፍጥረት በኦሪት ዘፍጥረት አንድ በኦሪት ዘፍጥረት 26:1 ላይ ነው 26:7 ላይ ምናምን አለ።
እግዚአብሔር
1:26 ላይ፣ ምዕራፍ 1 ቁጥር 26 ላይ።
ምዕራፍ 1 ቁጥር 26 ላይ መሰለኝ እስከ 27 ይቀጥላል። እግዚአብሔርም ሰውን በመልካችን እንፍጠር የሚል አለ። ከዚህ ጋር እግዚአብሔር አንደኛ እግዚአብሔር አብ ከማን ጋር ነው ሲያወራ የነበረው? ይህንንም ጥያቄ ጠይቄያለሁ። የጠየኳቸውን ጥያቄ ኤሎሄ ከማን ጋር ነው ሲያወራ የነበረው ምናምን ነበር ያልኩት። ማለት ለምን እግዚአብሔር ኑ ሰውን በመልካችን እንፍጠር ከማለት እግዚአብሔር ሰውን በመልክ የፈጠርሁ ማለት እንትን እያለበት እሱ ግን እግዚአብሔር ሰውን በመልካችን ኑ እንፍጠር ነበር ያለው። ከዚህ ላይ ደግሞ ከአንድ በላይ እንደሆነ እዚህ ጋር ይናገራል። እንደገና ደግሞ በኦሪት ዘፍጥረት 18:1 ላይ መሰለኝ ለአብርሃም ተገልጿል እግዚአብሔር፣ በቀትርም ጊዜ እግዚአብሔር አምላክ ተገለጸ የሚል አለ።
ትክክል ነው።
አሁን እንትን አላልኩትም፣ እሱም አለ። እንደገና ደግሞ በኦሪት ዘጸአት መሰለኝ እግዚአብሔር ሙሴን ጠራው። ሂድ ወደ ወገኖች ነው ሂድ ወደ ወገኖች አለው። ሙሴም ማን ላከኝ ሲል ማን ልበላቸው አለ። ከዚህ ላይ እግዚአብሔርም ያለና የሚኖር እርሱ ላከኝ በላቸው አለ። ይሄንን አይሁድ ጠይቀውታል ክርስቶስን። በዮሐንስ ወንጌል 8:25 ላይ አንተ ማነህ አሉት። ክርስቶስም የመለሰላቸው ጥያቄ ግን በመጀመሪያ የተናገርኩት እኔ ነኝ ለእናንተ አለ። ይህንን ቃል ደገመው ለሙሴ የተናገረው ማለት ነው። እነሱም ያው ሊወግሩት ድንጋይ ያነሱ ነው የሚለው። በነገራችን ላይ አይሁድ አምላክ መሆኑን አምላክ ነኝ ስላለ ነው እነሱም ሲያሳድዱት የነበረ ማለት ነው።
ትክክል።
እና ደግሞ ወደ ወንጌል ስመጣ ደግሞ ክርስቶስ ለምሳሌ በዮሐንስ ወንጌል 10:30 ላይ እኔና አብ አንድ ነን አለ። አይሁድም ሊወግሩት ድንጋይ አነሱ። እሱም ስለምን ትወግሩኛላችሁ ስላቸው ስለ መልካም ስራዬ ነው ምናምን ስላቸው፣ አይ ስለ መልካም ስራ አይደለም፣ አንተ ሰው ስትሆን ራስህን አምላክ ስለማድረግህ ነው እንጂ አሉት። ከዚህ ጋር አይሁድ ገብቷቸዋል። ምክንያቱም እኔና አብ አንድ ነን ማለቱ ብዙ ነቢያት አልፈዋል። ማንም ነቢይ እኔና አብ አንድ ነን ያለ ነቢይ የለም። ክርስቶስ እውነት ስለሚገባው ነው እንጂ እኔና አብ አንድ ነን ያለ እንደዚህ አይልም ነበር። አይሁድም ይኸው ስለገባቸው እኔና አብ አንድ ነን እንዴት ትላለህ? ሊወግሩትም እዚህ ጋር ላይ ድንጋይ አንስተዋል። እንደገና ደግሞ የዮሐንስ 8:58 ላይ መሰለኝ አንድ 8:58 ላይ መሰለኝ አይሁድም አንተ ማነህ አሉት። ክርስቶስ የመለሰው ጥያቄ አባታችሁ አብርሃም እኔን ያይ ዘንድ ሐሴት አደረገ ነው ያላቸው። ከዛ በኋላ አንተ ከአብርሃም ትበልጣለህን? ማለት 50 ዓመት ሳይሞላ እንዴት አንተ አብርሃምን አይቻለሁ ትላለህ ሲሉት እሱ የመለሳቸው ምላሽ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ ነበርኩ አላቸው። ይህንን አብርሃም በጣም ብዙ ዓመት ሆኖታል። ቢያንስ ብዙ ዓመት ሆኖታል። ግን እሱ ክርስቶስ ግን ያለው እኔ ከአብርሃም በፊት ነበርኩ ነበር ያለው። እንደገና ላይ ደግሞ በዮሐንስ 1:1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ስጋ ሆነ የሚል አለ። ቃሉም እግዚአብሔር ነበር የሚል አለ። ከዛ ወረድ ብሎ ቃልም ስጋ ሆነ የሚል አለ። ይሄንን ጥያቄ ራሱ ይሄም እንትን ብሎብኛል። ይኸው ይሄንን እነሱን አልጠየኳቸውም፣ ምክንያቱም እነሱ ስለዚህ ነገር አይመለከትንም ነበር ያሉ። ብቻ እኔ ነበርኩ ሳነበው የነበር እና ይሄን ጥያቄ አይቼ ነበረ ወደሱ የመጣሁት ማለት ነው። አብዛኛውን ሐሳብ እንትን ላይ ያልኩትኝ እርግጥ ወንጌሉ በመጀመሪያ ያነበብኩትኝ እንትንን ነበረ ብሉይ ኪዳንን ማለት ነው። ነገር ግን ብሉይ ኪዳን ላይ ጠቅላላ ነቢያት ስለሱ ተናግረዋል። ለምሳሌ ዳዊት ተናግሯል፣ ኢሳያስ ተናግሯል። ደግሞ ትንቢት ዘካርያስም ተናግሯል። በቃ ብዙ ነቢያት ተናግረዋል። እና ስለዚህ እንዴት እነሱ ስለሱ ይናገራሉ በሚለው አነበብኩኝ። ከዛ ተመለስኩኝ ማለት ነው። ይኸው የእሱ ፍቃድ ነው። ክብር ለእግዚአብሔር አብ ይሁን ለኤሎሂም። ይኸው ከዛ ወጥቶኛል ማለት ነው።
ያው በነገራችን ላይ በጣም መሰረታዊ ነገር ነው ያነሳኸው። አንደኛው የሚስጥረ ስላሴ ጉዳይ ወዴትም የሚያስኬድ አይደለም። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል። ይሄ ከአንድ በላይ መሆኑን ያሳያል። አንተም ማንሳት ትክክል ነው።
አዎ ከአንድ በላይ።
በሌላ በኩል ደግሞ ኦሪት ዘፍጥረት ምዕራፍ 11 ቁጥር 7 ላይ ባቢሎናውያን ኃጢአት በሰሩ ጊዜ፣ ማለትም ያን ግንብ ወደ ላይ እንስራ ብለው ሲነሱ ኑ ቋንቋቸውን እንደባልቅ እንውረድ ብሎ እግዚአብሔር ሲናገር እናያለን።
እኔም ይህንን
ኑ የሚለው ቃል ከአንድ በላይ መሆኑን ያመለክታል። ከዛ ውጭ ደግሞ ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ በመምሬ አድባር ስር ለአብርሃም በቀትር መገለጡን ደግሞ ይናገራል። ሶስት ሆኖ እዛ ላይ እንደውም ብዙ ሚስጥር አለው።
ትክክል ነው።
ይህን ስታነሳ ይሄም ዋና ማስረጃ ነው። በቃ ስለ ሚስጥረ ስላሴ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 በቂ ነው። ነገር ግን ቅድም አንተ እንዳልከው እንደዛ ሊመልሱ ይሞክራሉ። ኑ ማነው ሰውን በመልካችን እንፍጠር ሲል መላእክትን ነው ይላሉ። እዚህ ላይ በጣም መሰረታዊ የሆነ ጥያቄ ይነሳል። ምንድን ነው? አንደኛ መላእክት በሰው ልጅ ተፈጥሮ ላይ ድርሻ አላቸው ወይ? ይሄ ማለት እኔ አሁን የእግዚአብሔር ፍጥረት ነኝ ሳይሆን ብቻ ነኝ ሳይሆን ማለት ያለብኝ መላእክትም ለእኔ ፈጣሪዎቼ ናቸው ማለት ይችላሉ። ምክንያቱም በፍጥረቱ ስለተካፈሉ። ያ ደግሞ የማይሆን ይህ አያስኬድም።
በእነሱ አካል ማለት ነው።
እግዚአብሔር ሰማይና ምድርን ፍጥረቱን ሁሉ ስፈጠር ከኔ ጋር ማን ነበረ ይላል በኢሳይያስ መጽሐፍ ላይ። ሁለተኛ ነገር ደግሞ አማካሪ አማክረውታል፣ ሀሳብ ከእነሱ ወስደዋል ይላሉ። እግዚአብሔር አማካሪ የሚያስፈልገው እርሱ ደካማ ነው እንዴ? እግዚአብሔርን አማካሪ ያሻዋል ማለት በራሱ ስህተት ነው። ያም አይደለም። ዝቅ ብሎ እኮ እዛው ዘፍጥረት ምዕራፍ 27 ላይ ሰውን በመልኩ ፈጠረው ነው የሚለው። በእግዚአብሔር መልክ እንጂ በእግዚአብሔርና በመላእክቷን መልክ ፈጠረው አይልም። እና ይሄ ወዴትም አያስኬድም። የሚስጥረ ስላሴን በደንብ ይዟል። ግን የበለጠ የሚያብራራው ኦሪት ዘፍጥረት ምዕራፍ 18 ላይ ነው። እነሆ ሶስት ሰዎችን ተመለከተ። መጀመሪያ እግዚአብሔር ተገለጠለት ይላል ኦሪት ዘፍጥረት ምዕራፍ 18 ላይ ቃሉን ይላል፣ እንዲህ ይላል።
ኬና
በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ዛፍ ተገለጠለት። ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህ ሞገስን አግኝቼ እንደሆነ አትለፈኝ እያለ ይጠይቃል አብርሃም። እዚህ ጋር ካስተዋል ነው መጀመሪያ እግዚአብሔር ተገለጠለት ይላል አንድነቱን። ከዛ ሲገለጥለት ግን ያየው ስንት ሰዎች ነው? የተገለጠለት እግዚአብሔር ነው። አይኖቹ ግን ያዩት ስንት ነው? ሶስት ነው። እግዚአብሔር ተገለጠ ሲል አንድነቱን፣ ሶስት ደግሞ ሲያይ ልዩ ሶስትነቱን እየነገረው ነው። በነገራችን ላይ ለአብርሃም ሚስጥረ ስላሴን የገለጠለት፣ ሚስጥረ ስላሴን ብቻ ሳይሆን የገለጠለት የክርስቶስንም ሰው መሆን በዘፍጥረት 23 አካባቢ ይመስለኛል ገልጦለታል። ይስሐቅን ወደ ሞሪያም ተራራ ወስደህ እንትን ሰዋልኝ ሲለው የክርስቶስን መሰዋት ያ ሞሪያ የተባለው ተራራ ቀራንዮ ይሄ ጎልጎታ ራሱ ነው እና ያንም ገልጦለታል። እና እዚህ ጋር ሚስጥረ ስላሴን ሲገልጥለት በሶስት አምሳል ከዛም በኋላ አብርሃም እንደውም ለሚስቱ ምን ይላታል? እንዲህ ይላታል። እንዲሁ አድርጌ ይቀጥልና እነርሱም እንዲህ አድርግ አሉት። አብርሃምም ወደ ድንኳን ወደ ሳራ ዘንድ ፈጥኖ ገባና ሶስት መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጂ፣ ለውሺውም አላት። ለውሺውም እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ እጅግም ምናምን እያለ ይቀጥላል። ሶስት መስፈሪያ አድርገሽ አንድ እንጎቻ አድርገሽ ጋግሪ ይለዋል ይላል። ይህ ዝም ብሎ የተነገረ ሳይሆን ሚስጥር አለው። ለምን ሶስት መስፈሪያ? ይሄ መቼም ይሄ ሴት ስራ ነው። ነገር ግን ሚስጥሩን ሲገልጥለት ሶስት መስፈሪያ አዘጋጅ፣ ከዛስ ሶስት ቂጣ አድርገሽ ጋግሪ አላለም። ሶስቱን አንድ እንጎቻ አድርገሽ ስሪው ነው ያለው እና ሚስጥሩ በደንብ የተብራራበት ነው። በተጨማሪም እዛው ክፍል ላይ ዘፍጥረት 18 ላይ እግዚአብሔርም አለ ይልና እንደገና እግዚአብሔር ደግሞ አብርሃምም አላቸው አለ አላቸው እንደ ብዙና እንደ አንድ እያለ ነው የሚያናግረው። በደንብ ሚስጥረ ስላሴ የተብራራበት ነው። በሐዲስ ኪዳን ላይ ግን የበለጠ ተብራርቷል። አንተም የጠየካቸው ጥያቄዎች በጣም መሰረታዊ የሚባሉ ጥያቄዎች ናቸው። እነዚህን እንግዲህ እንድታይ የረዳህ እግዚአብሔር ነው ብዬ እኔ አስባለሁኝ ወንድሜ። ሌላው በነገረ ክርስቶስ ላይ በሶስት መሰረታዊ ነገር ወይ አራት ነገሮችን መጠየቅ ይገባል። በነገራችን ላይ የክርስቶስን አምላክነት ለመረዳት ያለው መሰረቱ ብሉይ ኪዳን ነው። ብሉይ ኪዳንን በደንብ ያልተረዳ ሰው የክርስቶስን አምላክነት በደንብ ሊገባው አይችልም። በሐዲስ ኪዳን ብቻ አይገባውም ማለት ጥያቄ ይነሳበታል እና የክርስቶስን አምላክነት በደንብ ተረድቶ እምነቱንም በአለት ላይ ሊመሰርት የሚወድ ማንም ሰው ብሉይ ኪዳንን መሰረቱ ሊያደርግ ይገባዋል።
ትክክል።
ብሉይ ኪዳን ደግሞ የሐዲስ ኪዳን ጥላው ነው ይላሉ አባቶች። ጥላው እስከ ሐዲስ ክርስቶስ ከሚመጣ ድረስ ወንጌል በጥላ መልክ የተሰበከበት፣ ነቢያቱ የክርስቶስን ነገር ሰብከዋል። ነገር ግን የሰበኩት ስብከት እንደ ሐዋርያት በግልጽ ሳይሆን ጥላ በሚመስል መልኩ ነው ይላሉ እና መሰረታዊ ነገር ነው ስል ነው የብሉይ ኪዳን። አራት መሰረታዊ ጥያቄዎች ሊጠየቁ ይገባል ስለ ክርስቶስ። መሲህ እንደሚመጣ ይታመናል። መሲሁ እንደሚመጣ ያውቃሉ። አሁንም ተስፋ ያደርጋሉ። ያንም ነቢያቱ ተናግረዋል። አንደኛ የሚመጣው መሲህ ማን ነው? ነቢይ ነው ማለት ወይ አምላክ ነው? ምንድን ነው? ይሄን መጀመሪያ ማጥራት ያስፈልጋል። ከዛ በፊት ግን በነቢያቱ ስለ አምላክ ምን ብለው ነው ያስተማሩት የሚለው በጣም ወሳኝ ነው። አንድ አምላክ እንዳለ ነው ያስተማሩት። ኢሳይያስ 44 ቁጥር 6 ላይ እንዲህ ይላል፣ የእስራኤል ንጉሥ እግዚአብሔር የሚቤዥህም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከእኔ ሌላ አምላክ የለም። በቃ ይበቃል እዚህ ድረስ። ከእኔ ሌላ ምን የለም? አምላክ የለም። ያለሁት አምላክ እኔ ብቻ ነኝ ብሎ በኢሳይያስ እንዲናገር አደረገው። ስለዚህ መጽሐፍ ቅዱሱ ስለ አምላክ ሲናገር እየተናገረ ያለው ስለዚህ ስለ አንዱ አምላክ ነው ማለት ነው። ይህን አንድ ሰው መረዳት ይገባዋል እንደ መጽሐፍ ቅዱስ አማኝ ሰው። ስለዚህ ኢሳይያስ ምን አለ ታዲያ ስለ መሲሁ ካልን ኢሳይያስ 9:6 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙ መካር፣ ኃያል አምላክ፣ የዘላለም አባት እያለ ይገልጸዋል። ምን ኃያል አምላክ። ስለዚህ የሚወለደው ማን ነው? አምላክ ነው ማለት ነው። ስለዚህ የሚወለደው መሲሁ አምላክ እንደሆነ ያስረግጦ ይናገራል ኢሳይያስ ምዕራፍ 9 ላይ።
ትክክል።
እሺ መሲሁ ወደ ምድር ከመጣ በኋላ ምን ይፈጽማል ነው ቀጥሎ የሚጠየቀው ጥያቄ። መሲሁ ወደ ምድር ከመጣ በኋላ ምን ይፈጽማል? ለዚህ መልስ ራሱ ኢሳይያስም ይመልሳል። ዳንኤል ደግሞ መሲሁ እንደሚገደል ይናገራል። በምዕራፍ 9 ላይ ከ69 ሱባኤ በኋላ እመጣለሁ ወደዛ ላይ ምን መሲህም ይገደላል ይላል። ስለዚህ የሚመጣው መሲህ አምላክ ነው፣ መሲሁ ደግሞ ይገደላል ብሎ ተናግሯል። ስለዚህ የሚመጣው መሲህ ይገደላል፣ ዳንኤል ተናግሯል። ዳዊትም ስለ አሟሟቱ ተናግሯል። ስለ እጅና እግሬን ቸነከሩ፣ ልብሶቼም ላይ ዕጣ ተጣጣሉ፣
16:22 ላይ ተናግሯል።
ይሄን ሁሉ ስለሚናገር ስለዚህ የሚመጣው መሲህ አምላክ ነው። ቀጥሎ ደግሞ ይሞታል ማለት ነው። ቀጣይ መጠየቅ ያለበት ጥያቄ ደግሞ የሚመጣው መሲህ ስለምንድን ነው የሚሞተው? ይሞታል፣ ግን ለምን ይሞታል? ይህን ደግሞ ራሱ ኢሳይያስ ያብራራል። ስለ ሞቱም ይናገራል፣ የሚሞትበትንም ምክንያት ኢሳይያስ 53 ላይ ቅድም አንስተኸው ነበረ። ቃሉን ላንብበውና ወደ አንተ እመጣለሁ። ያው ስላነሳኸው አይቀር ቃሉም ደስ ስለሚለኝ ለዛ ነው እመጣለሁ ወደ አንተ።
እሺ እሺ እሺ።
እንዲህ ላይ 53 ላይ
ከ53 1 መሰለኝ።
53:1 ላይ ነው። ልክ ነው። ኢሳይያስ 53:1፣ ኢሳይያስ 53 አሁን እንዲህ ይላል፣ የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ሳር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ የገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀም ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ እያለ ይቀጥላል። ስለዚህ በኢሳይያስ በዚህ ቃል መሰረት ካስተዋልነው መሲሁ ይሞታል። ግን የሚሞተው ስለማን ነው? ስለ ሕዝቡ ሁሉ ኃጢአት ሲል ስለኛ በደል ይሞታል ማለት ነው። የእኛን ሁሉ ኃጢአት ተሸክሞ ነው። ስለዚህ ምን አየን ማለት ነው? የሚመጣው መሲህ አምላክ ነው። ኢሳይያስ 9 ላይ መስክሯል።
መሲሁ ምን ይፈጽማል? ዳንኤልም እነ ንጉስ ዳዊትም ተናግረዋል። መሲሁ ይሞታል። ኢሳያስ ደግሞ ለምን እንደሚሞት ምዕራፍ 53 ላይ ያብራራል። ስለኛ በደል ይሞታል። ስለኛ በደል ነው የሚሞተው መሲሁ። ይሄን ሁሉ እንይዝና በመጨረሻ ይሄ መሲህ መቼ ይመጣል የሚል ጥያቄ ይጠየቃል። በጣም መሰረታዊ ጥያቄዎች ናቸው እነዚህ። ይሄ መሲህ የሚመጣው መቼ ነው ታዲያ? አምላክ የተባለው ስለኛ መስዋዕት የሚሆነው ይህንን ዳንኤል ምዕራፍ 7 ማን ምዕራፍ 9 ላይ እንዲህ ይላል። መሲሁ መቼ እንደሚመጣ ምዕራፍ 9 ቁጥር 24 ቁጥር 25 ላይ እንዲህ ይላል። ስለዚህ እወቅ አስተውልም፣ ኢየሩሳሌምንም መጠገንና መስራት ትእዛዙ ከሚወጣበት ጀምሮ። ይኸው ኢየሩሳሌም ፈርሳ ነበረ። የባቢሎን ንጉስ ሄዶ ናቡከደነጾር ከወራት በኋላ ፈርሳለች። እንደገና ጥገና እንድትጠገን በማን ነው ንጉስ ዳኪዎስ ከሞተ በኋላ በሚነግሰው ንጉስ አማካኝነት ትእዛዝ ይወጣል። ያ ትእዛዝ ከሚወጣበት ጊዜ ጀምሮ ይላል እስከ አለቃው እስከ መሲህ ድረስ 70 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቅ ዘመን ከጎዳና ከቅጥር ጋር ትሰራለች። ከ62ም ጊዜ 7 በኋላ መሲህ ይገደላል ይላል ዳንኤል ምዕራፍ 9 ቁጥር 26 ላይ። ስለዚህ መሲሁ መጥቶ የሚገደለው መቼ ነው ማለት ነው? ከ69 ከ62 ጊዜ 7 በኋላ መሲህ ይገደላል። ይሄ ሱባኤ በአመታት ሲሰላ የሚመጣው ወደ ክርስቶስ በቀራንዮ በተሰቀለበት ጊዜ ላይ ይመጣል። ይሄም 444 አካባቢ ዓመት ነው። ስታሰላው ክርስቶስ ላይ ይደርሳል ማለት ነው። እነዚህ ሁሉ ማስረጃዎች ካያቸው የክርስቶስን አምላክነት የክርስቶስን መሲሁነት ትቀበላለህ። መሲሁ እሱ መሆኑን ካረጋገጥክ ደግሞ ብሉይ ኪዳን በራሱ ነቢያቱ አምላክነቱን መስክረዋል። በዛ ብቻ አምላክነቱ መረዳት ትችላለህ። ነገር ግን ሐዋርያቱ ያን መስክረው ሰብከዋል፣ እሱም በስራው አረጋግጧልና በዚህ መንገድ ማመን ይቻላል የሚል መሰረታዊ ነገር ናቸው ብዬ ነው ስላነሳቸው እነዚህን እንደ መደገፊያ የጨመርኩት። እሺ ከዛስ ምን ሆነ? እስኪ ቀጥል እናጫውተን። ከዛ እነዚህን ጥያቄዎች አልተመለሱልህም። አንተስ ቀጣይ ምን አይነት እርምጃ ውስጥ ነው የገባኸው?
እኔ ቀጣይ እርምጃ ውስጥ የገባሁትኝ ምክንያቱም በነገራችን ላይ ጥያቄው አልተመለሰልኝም። የሚመልሱልኝም ጥያቄ ማለት አትመራመር ከማን ጋር ነበር የምትውለው ነበር ያሉኝ በሰዓቱ፣ እና የጥያቄ ስላልተመለሰልኝ በቃ እንትን ለማለት ለመውጣት አሰብኩኝ። ምክንያቱም ይሄ እያየሁት ነው ባይኔ፣ ምንም ደግሞ እንትን የሚያጠራጥር ነገርም አይደለም። እኔ ከማንም ሰው ከነቢያት አይበልጥም። ስለዚህ ነቢያት እንዴት ሊናገሩ ይችላሉ? አይሁድ ደግሞ ከክርስቶስ ጋር አይተባበሩም። ስለዚህ የአይሁድ ነቢይ ከሰበከው ወይስ ለየትኛው አምላክ ነው የሰበከው ምናምን ብዬ አሰብኩና ከዛ በኋላ ይሄንን እንትን እንዳየው በቃ ወዲያው ነበረ እኔ እንትን ያልኩት ማለት ነው። ወዲያው ወደ ቤተክርስቲያን ነበረ የሄድኩት። ኢየሩሳሌም ቤተክርስቲያን ነበረ እዛ ጎልጎልታ ማለት ነው። ቀራንዮ ነበረ የሄድኩት። ከዛ መጨረሻ ላይ እዛ አባት በቃ የንስሐ አባት እዛ አገኘሁኝ እና ከዛ በኋላ እነሱን ነበር ያናገርኳቸው። የነበርኩበትን ስናገር በሰዓቱ እግዚአብሔር አምጥቶሃል፣ እግዚአብሔር ያጽናህ ምናምን ነበር ያሉኝ። እዛ ትምህርት ምናምንም ሰጡኝ። ከዛ በቃ እንደዛ አደረኩኝ እና ወዲያው ነበር ነው የተመለስኩኝ። ምንም ጥርጣሬ ውስጥም አልገባሁኝም። ይሄን ያህል ጊዜ ቆይቼ ምናምንም አላልኩኝም። ምክንያቱም አሳማኝ ነገር ስለሆነ በፊት የተሸወርኩት ስላላነበብኩኝ ነው። አላነብም ነበር ማለት ነው። እና ይኸው በዚህ መልኩ እንትን አልኩኝ ማለት ነው። እና በነገራችን ላይ የቤተሰብ ጫና አልደረሰብኝም። የጓደኝነት ጫና ግን ደርሶብኝ ነበረ ማለት ነው።
ስለዚህ ቀጥታ ያደረግከው እነሱ መልስ እንደሌላቸው ስታውቅ መጽሐፍ ቅዱሱ ደግሞ ግልጽ ስለሆነ እንዳልከውም ከነቢያቱ እነሱ ሊበልጡ አይችሉም። ነቢያቱ ከመሰከሩ ያን ስለዚህ ያን ኢሳያስ ነቢየ እግዚአብሔር ቅዱስ ኢሳያስ ካረጋገጠው ከነሱ አይበልጡም በሚል ቀጥታ ያደረከው ወደ ቤተክርስቲያን መሄድና ክርስትናውን መቀበል ነው። እንደ ወንጌልን መቼ ነው ያነበብከው? የአዲስ ኪዳን ወንጌልን መቼ አነበብክ? ስታነበውስ እንዴት አገኘኸው?
ብሉይ ኪዳንን ወይስ አዲስ ኪዳን? ይሄንን ያነበብኩትኝ በመጀመሪያ በጎግል ነበር ገብቼ search አድርጌ ያወረድኩትኝ ማለት ነው። ማለት ወንጌሉና ይሄ አዲስ ኪዳኑና ብሉይ ኪዳን በአንድ ላይ ነው የሚመጣው ማለት ነው። እሱንም search አድርጌ ነበር ያገኘሁት። ከዛ ቁጥር ነበር እየገቡ ያነበቡትኝ እና ማለት በብሉይ ኪዳን ላይ ተመሳሳይ ነገር አገኝ ነበረ እና ስለዚህ ይሄ አንድ ስለሆነ ከዛ በኋላ ያን እንትን አልኩኝ ማለት ነው። በነገራችን ላይ ደግሞ መጽሐፍ ቅዱስ 81ዱን መጽሐፍ ቅዱስ ደግሞ ገዝቼ ነበረ ማለት ነው። ኢየሩሳሌም ሄጄ ከዛ መጽሐፍ ቅዱስን አነበው ነበረ እና በነገር እኔ ማለት የማስታውሰው ነገር ቢኖር ሚስጥረ ስላሴን ያነበብኩ ጊዜ ነበር። በዛ ሰዓት ላይ እኔ ማለት ከተወለድኩ አንስቶ ብቻ በጣም ውስጤ የነበረ ደስተኛ የሆንኩት ማለት ነው። ሚስጥረ ስላሴን ሳነብ በጣም ነበር ደስተኛ፣ ከፍተኛ ደስታ የተሰማኝ ማለት ነው።
እሺ፣ ደስ ይላል ሁሉም ነገር፣ እግዚአብሔር ይመስገን ይህን ያደረገ። በነገራችን ላይ እንደው እንደ አይሁድ የሚያሳዝን የለም። ምክንያቱም አይሁድ ማለት አስቀድሞ መለኮታዊው ነገር የተገለጠላቸው አስቀድመው የእግዚአብሔር ሕዝብ የእግዚአብሔር ልጆች የተባሉ ናቸው። እግዚአብሔር ብሉይ ኪዳን ወይ ደግሞ ለእስራኤል ሕግ የሰጠው አንደኛ መሲሁ እስከሚመጣ መለኮታዊ ሕግ የሚፈጸምበት ነበር። እንዳልኩህ ቅድም መስታወት ነው ወይ ደግሞ ጥላ ነውና ዋናው የክርስቶስን መምጣት መጠበቅ ነበር። ነቢያቱ ያን ነበር የሚያደርጉት። እንደውም ቅዱስ ጳውሎስ ይሄን ሁሉ ሊያዩ ተመኙ፣ ነገር ግን በሩቅ ተሳለሙት ይላል። ዓላማው በሙሉ የክርስቶስን መምጣት የክርስቶስን በስጋ ከድንግል ማርያም ተወልዶ የሰውን ልጅ ከኃጢአቱ ማዳን ነበረ እና ያን ማስፈጸሚያ እንደ እንትን ነበሩና ቀድመው ልጅነትን አግኝተው ነገር ግን ኋላ ላይ ደግሞ ክርስቶስ ሲመጣ ከሱ የተለዩ ነበሩና እጅግ ያሳዝናሉ። በሕይወታቸውም በጣም ብዙ ብስቁልና ደርሶባቸዋል። ከ70 ዓመተ ምህረት በኋላ በጥጦስ ዘመን ከደረሰው መከራ በኋላ በተለያየ ዓለም ክፍል ተበትነው በብዙ መከራ ነው ያሳለፉት። መከራቸው ብዙ ነው። ይሄም ደግሞ በቀራንዮ ማነው በክርስቶስ ላይ የሚመጣውን መከራ በእኛ ላይ በእኛና በልጆቻችን ላይ ይሁን ነበር ያሉት ደሙን በጲላጦስ ፊት እና የዛም ሊሆን ይችላል ብዙ መከራዎችን አሳልፈዋል። በሂትለር ጊዜ እንኳን ወደ 6 ሚሊዮን የሚገመት አይሁዳዊ እንደሞተ ይነገራል። ብዙ መከራ አሳልፈዋል። ያሳዝናሉ። ግን ቀድመው የእግዚአብሔር ሕዝቦች የተባሉ ነበሩ። አሁን በመጨረሻው በ1947 48 እንደ አዲስ እንደገና ተሰባስበው ኃይል ለማጠናከር ሞክረዋል እንጂ እስከዛ ጊዜ ድረስ በመከራ ነበር። ይሄም የትንቢት መፈጸሚያ ነው። በማቴዎስ ወንጌል ምዕራፍ 24 ላይ በለስ ስታቆጠቁጥ የመጨረሻው ዘመን እንደመጣ እወቁ እንዳለ አባቶችም ቀድመው ተርጉመውት ነበር ይሄን ጉዳይ። በዛ ምክንያት ተሰባሰቡና በብዙ መከራ ነው ያለፉት። አንተ ከዛ ውስጥ ተመርጠህ ወደዚህ መምጣትህ እግዚአብሔር ስለሚወድህ ነውና ስለ አንተ እግዚአብሔርን እናመሰግናለን። ወንድማችን እንግዲህ ምስክርነቱን ስለሰጠህን በጣም ደስ ብሎናል፣ እናመሰግናለን። እንግዲህ ልጨምር የምትፈልገው ነገር ካለ ትችላለህ። እንግዲህ ቀረ የምትለው።
ያው የምጨምረው አንድ ጥቅስ አለኝ። ይሄ በዘፍጥረት 1:2 ላይ ነው። የእግዚአብሔር መንፈስ በውኃ ላይ ተሰፎ ነበር የሚል ይህንም ጠይቄ ነበርና ይህንን ጥያቄም አልመለሱልኝም ነበረ። እንዴት የእግዚአብሔር መንፈስ በውኃ ላይ ይሰፋል ነበር ያሉኝ፣ ነገር ግን ሙሴ ነው የጻፈው። ከዛ ላይ ደግሞ ይህንን ክርስቶስን ብሎታል በዮሐንስ 3 ስንት ላይ ነው? ብቻ 3 3 3 ላይ ይሁን አላስታውሱም። እና የሰው ልጅ ዳግም ካልተወለደ የእግዚአብሔርን መንግስት አያይም የሚል አለ። ይህንን አይሁዳዊው እንትን ነበር የጠየቀው ማለት ነው። በስውር ነበረ ጠየቀው የሚል ያው በቃሌ ነው ያስኩትኝ። መጽሐፍ ቅዱስ አሁን እጄ ላይ የለም ይጠፋኝ እንትን ይለኛል ማለት ነው። ስለዚህ ማለት ነው የእግዚአብሔርን ልጅነት ለማግኘት የግድ ዳግም መወለድ ያስፈልግናል ማለት ነው። የዘላለም ሕይወትን ለማግኘት ማለት ነው። ስለዚህም ይህም ጥያቄ ሆኖብኛል ማለት ነው። እነሱ የሚሉት አሁን እንዳሉ ከሆነ እንዴት ጸበል ያድናል፣ እንዴት ውሃ ያድናል ነበር ማለት የጠየቁኝ ማለት ነው። ይሄን ነበረ።
አዎ ኒቆዲሞስ ነው የጠየቀው።
ኒቆዲሞስ ነው የጠየቀው፣ በስውር ነበረ ጠየቀው የሚለው እና እሱ ኒቆዲሞስም እንዴት ሰው ካረጀ በኋላ ዳግም ሊወለድ ይችላል ነበር ያለው። እሱንም በሚገባ ጌታችን ክርስቶስ አብራርቶለታል።
አዎ በነገራችን ላይ የእግዚአብሔር ኃይል ወይ ደግሞ የእግዚአብሔር መንፈስ ቅዱስ በቁሳዊ በሆኑ ነገሮች ላይ እንደሚያርፍ መጀመሪያ አስቀድሞ ማረጋገጥ ነው። አሁን ዛሬም ድረስ በክርስቲያን ነን የሚሉ ግን በመስቀል ላይ ኃይል አለ ሲባሉ የሚደነግጡና እንዴት የሚሉ አሉ። በቁሳዊ በሆኑ ነገሮች ላይ የእግዚአብሔር መንፈስ ያድራል፣ በዛም ላይ አድሮ ስራውን ይሰራል። አንደኛው በዘፍጥረት ምዕራፍ 1 ላይ ቅድም ያነሳኸው የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ማለት መንፈሱ ቁሳዊ በሆነው በውሃ ላይ ሰፎ ነበር፣ በውሃ ላይ ያድራል ነው። ከዛ ውጪ በእስራኤል በሙሴ ጊዜ በተራራው ስር ላይ ያ ቅዱሱን የሆነውን ነገር ከነኩ ይቀደሱ ነበረ። የሚነኩት ነገር ቁስ ነው፣ ግን ይቀድሳቸዋል። ለምን ከተባለ የእግዚአብሔር መንፈስ ቁሳዊ በሆኑ ነገሮች ላይ ስለሚያድር። በቃ ይሄ እኮ ነው። አሁን ውሃ ያድናል ሲባል ሌላ እኮ አይደለም። በውሃ ላይ የእግዚአብሔር መንፈስ ያድራል። እንደሚያድር ከዛ ስላረጋገጠን ውሃው በራሱ ምንም ማድረግ አይችልም። ውሃ ሊፈውስ አይችልም። ውሃ የእግዚአብሔር ልጅነት ሊሰጥ አይችልም። ግን በውሃው ላይ ያደረ የእግዚአብሔር መንፈስ ያን ያደርጋል። ወደ አዲስ ኪዳን ከመጣንም አይነ ቅዱስ ጳውሎስም ጨርቅ ሲፈውስ እናያለን። ሌላው ቀርቶ የዳዊትና የጎልያድን ፍልሚያ ካየነው በራሱ ቁሳዊ በሆነ ነገር ላይ እግዚአብሔር ኃይል እንደሚያድር ማየት ይቻላል። የዳዊት ጠጠር ያ ግዙፉን ጎልያድን ግንባሩን በስታ ልትገባ አትችልም፣ ልትገለው አትችልም። ይሄ በጠጠሯ ላይ ያደረ የእግዚአብሔር ኃይል ግን ጎልያድን ሊገለው ችሏል። በቁሳዊ በሆኑ ነገሮች ላይ ያድራል። ጠጠሯ ላይ አድሮ ጎልያድን ጥቃት ካደረሰ ውሃው ላይ አድሮ ደግሞ አጋንንትን ይመታል። ውሃው ላይ አድሮ ልጅነትን ይሰጣል። ስለዚህ ሂሳቡ ይሄ ነውና ጥሩ ጥያቄ ጠየቅከው ለማለት ነው።
እና ይሄን ነበር ጠይቃቸው ነበረ። እና ደግሞ አንድ ጥያቄ ልጨርስልህ የጠየኳቸው እግዚአብሔር የሚሳነው ኤሎሂም የሚሳነው አለ ወይስ የለም ብዬ ነበር የጠየኳቸው። የሚሳነው እንደሌለ እኔም አውቃለሁ። እግዚአብሔር የሚሳነው የለም እና እነሱ የሚሳነው የለም ነበር ያሉኝ። እና ከዛ በኋላ እና ሰው መሆን ይችላል እግዚአብሔር ሰው መሆን ይችላል ወይስ አይችልም ስላቸው አይችልም ነበር ያሉኝ። እርግጥ እኛ አሁን ሰው ሆነን አምላክ እንሁን ብንል ይሄ በጣም ድፍረት ነው፣ ኃጢአትም ነው። አንችልም፣ ልንሆንም አንችልም። አምላክ ግን በፈለገው እንትን ምስል መምጣት ይችላል ማለት ነው። ምክንያቱም ሁሉን አዋቂ ጌታ ስለሆነ ማለት ነው። አንደኛ የኛ ስህተታችን ይሄ ነው። እንዴት ሰው ያመልካሉ የሚሉ ብዙ ሰዎች አሉ። እኛ እውነት ሰው አምልከን አይደለም፣ ነቢያት ስለተናገሩለት እንዲሁም መላእክትን ተናግረዋል፣ ሐዋርያትን ተናግረዋል፣ እግዚአብሔር አሁን ስለ ልጁ ተናግሯል እየተገለጸ ማለት ነው። እና የኛ ችግራችን ማለት አንዳንዶች ችግራቸው ማለት ነው እንዴት አምላክ እንዴት ሰው ይሆናል? በቃ አንዳንዱ አሁን በሌላ እምነት ያሉት እንደዚህ ሲሰብኩ ሲመክሯቸው አምላክ እንዴት ሰው ይሆናል? አምላክ ሁሉን ማድረግ ይችላል ብለን ካመን እንዴት ሰው መሆን ይከብዳል? ይሄ እኮ ለሱ ቀላል ነው። ስለዚህ እንደገና ማለት ነው እኛ አምላክ ሰው እንዴት ይሆናል ከማለታችን ይልቅ አምላክ ሰው አይሆንም ማለት በጣም ኃጢአት ነው። በአምላክ ስራ መግባት ማለት ነው። የሚሳነው አለ ያለ ነው ማለት ነው። እና እኔም ጠይቄ ነበረ። ይኸው ይህ ጥያቄ አምላክ ሰው አይሆንም በቃ ነበር ያሉኝ። እኔም ዝም አልኩኝ ማለት ነው። ማለት ሁሉም ማድረግ ስለሚችል ይሆናል ብዬ ዝም አልኩ ማለት ነው።
አዎ ድፍረት ነው። በነገራችን ላይ አምላክ ሁሉን ቻይ ነው። ይሄ ሁሉም ይስማማል። ሁሉን ቻይ ነው ማለት በቃ ሁሉን ያጠቃልላል ማለት ነው። ደግሞ በሰው አምሳል መገለጥ በጣም ቀላል ነገር ነው። የሰራውን የፈጠረውን የሰውን ባሪያን መልክ መልበስ ማለት እኮ ምንም ሌላ ነገር የለውም። የሰው ልጅ ነፍስና ስጋ ነው የተዋሃደው አይደለም? ልክ በቃ ያን ነፍስን ወደ ስጋ እንድትዋሃድ የሚያደርጋት ራሱ ነው። ያን ማድረግ እኮ መዋሃድ ማለት ነው። ይሄ ምን ጥያቄ የሚያስነሳ ጉዳይ አይደለም። አይችልም ከተባለ በቃ ይሄ የሚያመልኩት አምላክ የነሱ ደካማ ነው። እንዲህ አይነት አምላክ ደግሞ የለም። አምላክ ሁሉን ቻይ ስለሆነ። ቀጥሎ የሚያነሱት ግን አይገባውም ይላሉ። ይገርምሃል፣ ተመሳሳይ ነው። በእርግጥ የእስልምናው ማስተምሮ ከዛ የተቀዳ ስለሆነ ጥያቄውም ተመሳሳይ መሆኑ አያስገርምም። አይ አይ እንደው ለባህሪው አይስማማውም ይላሉ። አንደኛ ነገር ለባህሪው ይስማማዋል፣ ይሄ ይመችሃል፣ ይሄ አይመችም እያልን የምንመርጥለት እኛ ማን ነን? እሱ የወደደውን ያደርጋል፣ እኛ ፍጥረቶቹ ነን። እሱ የወደደውን የሚያደርገውን መመልከትና የሚያደርገውን አሜን ብሎ ከመቀበል ውጪ ምንም ሌላ የመወሰን መብት የለንም። ስለዚህ ሁሉን ቻይ ነው፣ ያ ማድረግ ይችላል። ሁለተኛ ፈቃዱ የእሱ እንጂ ደግሞ የኛ አይደለም። እና ይህንን ነገር አለመረዳት ነው ወደ ጥፋት የሚያመራው። ይሄን ላለመረዳት ልብን መዝጋት ደግሞ ልክ እንደ ፈርዖን ልብን ማደንደን ነው። እና ትክክል ነው ያንተ ጥያቄ። እነሱም እንግዲህ የአምላክን ፍቅር አለመረዳት ነው መሰለኝ እኔ ዋናው ችግሩ ይሄ።
ትክክል ነው። እና ይህንን ጥያቄ ደግሞ እንዴት ሰው ሆነ? ይህንን ጥያቄ ደግሞ ቅዱስ ጳውሎስ ተናግሮታል። በቅዱስ ጳውሎስ ሁለተኛ ቆሮንቶስ ነው አንደኛ ቆሮንቶስ ላይ መሰለኝ 2:7 ላይ ይመስለኛል፣ ብቻ አስታውሳለሁ። የባሪያን መልክ ለብሶ የባሪያን መልክ ይዞ በእኛ አደረ ምናምን የሚል አለ፣ ስለ ክርስቶስ የተናገረው ማለት ነው።
ፊልጵስዩስ ምዕራፍ 2 ላይ።
አዎ፣ ፊልጵስ ምዕራፍ 2:7 ላይ ማለት ነው። የባሪያን መልክ ይዞ በእኛ አደረ የሚል አለ። ይህን ራሱ ክርስቶስ በቃ የባሪያን መልክ ይዞ በእኛ አድሮ ተገልጾ አድኖናል ብዬ ይህንንም አነበብኩኝ። እና በቃ አምላክ ሁሉን ቻይ ሁሉን የሚሳነው እንደሌለ አውቃለሁ። ይህም ማንም የሚያውቅ ነው። ነገር ግን እኛ ችግራችን ማለት በሌላ እምነት ያሉ አምላክ ሁሉን ያደርጋል ብለን ካመን ይሄን መወለዱ ምንድነው የሚከብደው? አይ አይወለድም ካለን እኛ ራሱ እንትን ህግ እየሰጠ ነው ማለት ነው። ይሄንን ጥያቄ ሆነብኝ ማለት ነው። ስለዚህ ሁሉም ማድረግ ይችላል፣ በፈለገውም ሆኖ መምጣት ይችላል። እኛ ሰው ነን፣ እንድንገዘው ነው የፈጠረን። ስለዚህ አሜን እሺ ብለን መቀበል ነው ያለብን። በዚህ ተገለጽኩኝ፣ በነቢያት እየተገለጸ እያደረ ተተናገረልን፣ እሺ ብለን መቀበል ነው ያለብን እላለሁ ማለት ነው።
አዎ፣ በነገራችን ላይ በዘጸአት ምዕራፍ 3 ላይ እግዚአብሔር ለሙሴ ሲገለጥለት በቁጥቋጦ እንደተገለጸለት አንብበሃል አይደል?
አንብቤዋለሁ። አዎ።
በቁጥቋጦ ላይ የተገለጸ አምላክ በሰው ስጋ ቢገለጥ ምንድን ነው የሚደንቀው ነገር? ምንም እኮ የሚያስደንቅ ነገር የለውም። ከቁጥቋጦና በአምሳሉ ከተፈጠረ ከሰው ማን ነው ክብሩ ከፍ የሚለው? ጥያቄ የለውም። ከፍጥረታት ሁሉ የሚበልጠው ፍጡር ማን ነው? በምድር ላይ ገዥም ተደርጎ ነውና የተሾመው ሰው ነው። ሁሉ ለሱ ነው የተፈጠረለት። ገዢ አድርጎ እንደሾመው በዘፍጥረት ምዕራፍ 1 ቁጥር 28 29 ድረስ ይናገራል እግዚአብሔር። በቁጥቋጦ ላይ ያደረ እግዚአብሔር በእኛ በአምሳሉ በፈጠረን አክብሮ በእጆቹ በሰራን በፍጥረቶቹ ላይ ቢያድር ምን ያስደንቃል? ምንም ቀላል እኮ ነገር ነው። እና እግዚአብሔር ሁሉን ቻይ ነው። ሁሉን ቻይ እንደመሆኑ ደግሞ ሰው መሆን ለሱ ቀላል ነገር ነው፣ የሚጠየቅም አይደለም። ራሱ መላእክት ራሱ እኮ በሰው አምሳል ይመጣሉ እኮ፣ በሰው አምሳል የተገለጡ ይታያሉ። ይሄ ለምሳሌ በዘፍጥረት ምዕራፍ 19 ላይ በሎጥ ወደ ሰዶም የገቡት ሁለቱ መላእክት በሰው አምሳል ሆነው ነው የገቡት። መላእክት በሰው አምሳል ይገለጡ ነበረ። ስለዚህ እግዚአብሔር ያን ያደርጋል። በአብርሃምም አይተናል እኮ፣ እንደው በስጋ በሚጨበጥ በሚዳሰስ ስጋ መገለጡ ካልሆነ እንጂ እኮ እግዚአብሔር በሰው አምሳል እንደሚገለጥ እኮ እዛው ዘፍጥረት 18 ላይ ለአብርሃም ተገልጦ አይተናል። እግዚአብሔር ተገለጣለት አለ። ሲገለጥ ያየው ግን ሶስት ሰዎች ነው። ስለዚህ የክርስቶስን ሰው መሆን በአምላክ መሆንና በአምላክ በስጋ መገለጥ ልብን ካልተደፈነ በስተቀረ ይሄን ያክል ከባድ logic አይደለም።
አዎ ትክክል። እና አንደኛ ደግሞ ወደ ማለቴ ወደ ክርስትናው የገባው ሁለት ማለት ነው። እና ለ3 ወር ለ4 ወር ያህል በጣም ከባድ እንትን ነበረ ማለት ይሄ የመንፈስ ፈተና አለ ማለት አሁን ለምሳሌ ቤተክርስቲያን ልሄድ ስል ሳስብ ማለት ነው የሆነ ያልተገቡ ነገሮች ላይ እንትን እል ነበር ማለት ነው። ለምሳሌ ማለት አይቼውም አላውቀውም ቤተክርስቲያን ልሄድ ብዬ ሳስብ ብቻ ማታ ማታ የሚያስረኝ ነገር ነበረ ማለት ሰውነቴን የለ የማያንቀሳቅሰኝ ነበረ ማለት ነው ማታ ማታ ማለት ነው። እና በዛ ሰዓት ልሄድ ስል ብቻ እንደ የሚገረግረኝ ነበረ ማለት ነው። የሆነ ህልመ ሌሊት ምናምን ራሱ ያሳየ ነበር። ይሄ እውነተኛውን መንገድ ስላያሱ ነበረ።
አዎ ያው ፈተና።
እና መጽሐፍ አዎ ፈተና ማለት ነው። ለ3 ወር ያህል ይሄ ነበረ እና በጣም ይከብድ ነበረ ማለት ነው። ይሄ ግን ሁሉም ያው በእግዚአብሔር ሁሉም አልፏል ማለት ነው። አሁን ግን ጥሩ ሁኔታ ላይ ይገኛሉ ማለት ነው። እግዚአብሔር ይመስገን ይሉት።
ስለ ሁሉም ነገር እግዚአብሔር ይመስገን። እግዚአብሔር የወደደውን አድርጓል። በአንዲት ነፍስ ወደ ቤቱ መጨመር በመላእክት ታላቅ ደስታ ይደረጋል። አንተ ደግሞ የመላእክት ደስታ ምክንያት ነህ እና ስለዚህ ነገር እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን ብሏል ቅዱስ ጳውሎስ። ሁላችንም ከሞት ዓለም ነው የጠራን። ከሞት ዓለም ጠርቶ ሁሉን የፈጠረው ጌታ ልጆች እንድንሆንና እኛም ደግሞ አባታችን ሆይ ብለን እንድንጠራው የፈቀደልን አምላክ ስሙ የተመሰገነ ይሁን። ወንድማችን፣ በእኔ በኩል ያው ጥያቄዎቼን ጨርሻለሁ። ብዙም ጥያቄ አላበዛውብህም።
ቀረ የምትለው ካለ መጨመር ትችላለህ።
አይ ጨርሻለሁ። ወንድም ይኸው እስከዚህ ላደረስን እንዲህ እንድናወራ ላደረገኝ ጌታ ይኸው ክብር ምስጋና ይገባው። ይኸው ወንድሜም ይኸው እንግዲህ በእግዚአብሔር ኃይል ተመልሷል ማለት ነው። ወንድሜ የተመለሰበት ምክንያት እነዚህን አሁን ያልኩህን ጥቅስ ስለሰጠሁት ነበረ። የወደፊት ታላቂ ነውና እሱ አሁን ወደ ኦርቶዶክስ ተመልሶ ይኸው በቤተ ክርስቲያንም ላይ አዘውትሮ ይገኛል ማለት ነው። እና ይሄን ላደረገ ጌታ ደግሞ እንዲሁም ቤተሰቦች እንዲመልስልኝ እንዲሁም ደግሞ በቃ በዓለም ላይ ያሉትን እንዲሁም እስላምን እንዲሁም አይሁዳውያን ወንድሞቻችን እህቶቻችን አባቶቻችንም በቃ በስህተት መንገድ ላይ ያሉትንም እንዲመልስልኝ ቅዱስ ኤልሻዳይ ስሙ ቅዱስ ኤልሻዳይ የው ፍቃዱ ይሁን እና ጨርሻለሁ ማለት ነው።
እሺ ወንድሜ እግዚአብሔር ይስጥልን። በእውነት በመካከላችን ተገኝተህ ያለፍክበትን መንገድ እና የህይወት ተሞክሮህን እንዲሁም ምስክርነትን ስላካፈልከን በእግዚአብሔር ስም እናመሰግናለን። እግዚአብሔር ይስጥልኝ። እኔ በጣም ከልብ ያመሰግናለሁ ወንድሜ።
እሺ እኔም አመሰግናለሁ።